አቶ ጃዋር በኦኤምኤን የሰጠው መግለጫ አለ እና እዛ ላይ የምናገኛቸውን ጭብጦች በቶሎ ቶሎ መመልከት እፈልጋለሁ ወደ ዋናው ጉዳይ ከመሻገሬ በፊት። አንዱ አቶ ጃዋር ከኦኤምኤን ጋር ባደረገው ያው የተለመደ፣ በፍርድ ቤት እንደዚህ አይነት leading question ቢጠየቅ የሚፈቀድ አይመስለኝም። በጣም አሳፋሪ ጋዜጠኝነት ነው የተመለከትኩት። አንዱ ያየነው ምንድን ነው ብንል ድብቅ የሆነውን አጀንዳ ነው። ድብቅ ስል በከፊል ነው፣ በተለያየ ጊዜ የተገለጠ ነው። ነገር ግን ግዴላችሁም አሁን ዝም በሉ ሲባል ለምን ዝም በሉ እየተባለ እንደሆነ በትክክል ተመልክተናል። እዚህ ላይ ዝም በሉ የሚባልበት ምክንያት አንዴ ሽግግሩ ይለቅና ከዛ በኋላ እናወራዋለን። ልንሻገር ከምንፈልግበት ጉዳይ አንዱ ይሄ መስሎኝ አዲስ አበባ ላይ ከተጠመጠመው የልዩ ጥቅም ሆነ የጅላጅል የባለቤትነት ጥያቄ ዘንዶ ለማላቀቅ አዲስ አበቤዎች የምር ትግል ማካሄድ እንዳይችሉ የማደንዘዣ መርፌ የሚወጉ ኢትዮጵያዊ ብሔረተኛ ነኝ የሚሉ እጅግ የሚያሳፍሩ የፖለቲካ ፓርቲዎችም ተንታኞች ነን የሚሉ ሰዎችም አሉ። ግን በትክክል ለምን ምን እየተደረገ እንደሆነ፣ ምን እየታቀደ እንደሆነ ደግሞ ይኸው አቶ ጃዋር መሐመድ በንግግሩ ላይ ይገልጠዋል። ድምፁን አሰማችኋለሁ። እና ሽግግሩ ይለፍ ማለት ምን ማለት እንደሆነ እመለስበታለሁ።
ፊንፊኔ ዋና ከተማችን መሆን፣ የአንድነትና የማንነት ጥያቄ፣ እነዚህ የትግላችን cornerstone የነበሩ ላለፉት 50 ዓመታት፣ ወደፊትም ቢሆን ፈቀቅ የማንልላቸው ጉዳዮች ናቸው። እና አንዳንዴ ከጊዜው ሁኔታ የ tone ኡን ወረድ ከፍ የማድረግ ጉዳይ ሊኖር ይችላል። ከዛ ባለፈ ግን መቼም ቢሆን ከአእምሯችን የማይወጣና ከህዝባችን አእምሮ የማይወጣ ፊንፊኔ ለኦሮሚያ የህልውና ጉዳይ፣ የአንድነታችን ተምሳሌት ስለሆነች እንደዚህ በቀላሉ የሚታይ ጉዳይ አይደለም።
ዓላማችንና ጉዳያችን አንድ ነው። የምንንቀሳቀስበት ማዕከላዊ ጭብጥ አዲስ አበባን በአዲስ አበባ ላይ የአንድን ዘውግ ብቸኛ የባለቤትነት ማረጋገጥ ነው እያለ ነው። ስለዚህ ከኢትዮጵያ ብሔረተኞች እነሱ የሚለዩት በምንድን ነው? ዝም ሲሉም ዓላማ አላቸው፣ ሲንቀሳቀሱም ዓላማ አላቸው። እኛ ግን ዝም ስንል የምንሰራውን አናውቅም። የሆነ ነገር ስናይ እጃችን ላይ የነበረ መንግስትን የማስገደጃ constituency ያችንን ሳይቀር ጣጥለን ከመንግስት ፍርፋሪ ወደ መንቀል ነው መልቀም ነው የተሻገርነው። እጅግ ያሳዝናል። ይሄ ግን ምክንያቱ ምንድን ነው? እነሱ ዝም እንዲባል የሚፈልጉበት ምክንያት አንደኛ ጉልበት ለማሰባሰብ፣ ለማጠናከር ነው።
ልዩ ጥቅም አይደለም የኦሮሚያ ጥያቄ፣ የባለቤትነት ጥያቄ ነው። አንድ ክልል በዋና ከተማው ላይ ልዩ ጥቅም ብሎ የሚጠይቅበት ምንም ህጋዊም ሆነ logical የሆነ ትንታኔ የለም።
እያለ ያለው ነገር ልዩ ጥቅም አይደለም። እንደውም ልዩ ጥቅም ትክክለኛው ቃል አይደለም ነው። ባለቤት ነን፣ ብቸኛዎቹ ባለቤት ነን። ሌሎቻችሁ በቸርነት ነው፣ በእኛ ቸርነት ነው የምትኖሩት ነው እያለ ያለው። ግን በትክክል የልዩ ጥቅሙ ዓላማም የልዩ ጥቅሙ ትርጉምም ይሄ ነው። ለሆነ ማህበረሰብ ወይም ደግሞ ለሆነ ልሂቅ፣ ማህበረሰቡ ከዚህ በተለየ ይጠቀማል ብዬ ለማመን ያስቸግረኛል። ለሆነ ልሂቅ የተለየ ጥቅም ሰጥቶ ሌላውን ሁለተኛ ዜጋ የማድረግ፣ አዲስ አበቤውን ከባለቤትነት የመሻር እንቅስቃሴ ነው። እና ይሄ እኛ እንዲሆን የፈቀድነው ነገር ነው። ወደ እሱ እመጣለሁ። ግን እንዲሆን የፈቀድነው ነገር ነው። ሌላው ከዚህ የምንገነዘበው ነገር ምንድን ነው? እነዚህ ሰዎች ስለ ዲሞክራሲ ያወራሉ እንጂ ዲሞክራሲ ባለፈበት አልፈው እንደማያውቁ ነው። መጀመሪያ ይህን ዓላማቸውን ለማሳካት ምንድን ነው የሚያደርጉት? ሐሳዊ ትርክት ይፈጥራሉ ብለናል። ሁለተኛ፣ አለ ግጭት ስለማይኖሩ ያንን ግጭት ካለ ለማቀጣጠል፣ ከሌለ ለመፍጠር፣ በእነሱ ላይ የተሰጠን አስተያየት ሁሉ ጸረ የሆነ ሕዝብ አድርጎ የመሳል ፋሽስት የሆነ እይታ አላቸው። ከዛም በላይ ደግሞ ልክ በሆነ ህዝብ ላይ የዘር ጭፍጨፋ እንደተፈጸመ አድርጎ የመሳል ለህልውናቸው ይሄ የልዩነት ኢንተርፕራይዝ ነው ወገኖች፣ የጥላቻ ኢንተርፕራይዝ ነው፣ የመከፋፈል ኢንተርፕራይዝ ነው። የሚሸጠውም የሚነግደውም ልዩነትን ነው። ከዚህ በፊት ጽፌ ነበር። ይሄ የህዝብን የሚከፋፍል የልዩነት ፖለቲካ ባህሪው እንደ እምቦጭ ነው። አይረባም፣ ግን ይራባል። ለስሜት ቅርብ ስለሆነ ነገሩ አይበጅም፣ ግልጽ ነው። ግን ደግሞ የመራባት ኃይል አለው። እንዲራባ የምንፈቅደው እንደማናቸውም አረም እየተከታተለ ማሳውን የሚያርምና የሚነቅል ሲጠፋ ነው። ሰነፍ ገበሬ ባለበት ነው ማሳውን አረም የሚወርስ። እኛም ያንን ሆነናል ብዬ ነው የማስበው። እና ይሄንን ሐሳዊ ትርክቱንና የተለየ ግጭት የመፍጠር ፍላጎቱን የሚያሳይ አንድ ነገር አሰማችኋለሁ ከዛሬው መግለጫ።
በዚህ ጉዳይ ላይ የሚነሳው ክርክር ትንሽ ረጋ ያለ ቢሆን ይሻላል። ምክንያቱም እቺ ከተማ በኦሮሞ ላይ ethnic cleansing በማድረግ፣ ጎሳዎችን በማጥፋት፣ ዛሬ የካ የሚሉትን ኤካ የነበረውን የጉለሌን ጎሳ፣ ሌላውን ጎሳ በማውደም፣ ርኅራኄውን በማጥፋት፣ በማፈናቀል፣ በማውደም የተገነባች ከተማ ናት። ስለዚህ አንድን ህዝብ ስላወደምክ ብቻ ተነስተህ የዛ ህዝብ አይደለም ማለት ጠቃሚ አይደለም። አሁን ተያይዞ የሚነሱ ብዙ ነገሮች አሉ የሚያስቁና
አንደኛ፣ አዲስ አበባ የኦሮሞ አይደለችም ያለ ኢትዮጵያዊ ብሔረተኛ እኔ አላውቅም። ብቻ አይደለችም ነው ስለ የተሰማው። ስለዚህ ይሄ አባባሉ ጠማማና ሆን ተብሎ ህዝብን ከህዝብ ጋር ለማቃቃር የተሰነዘረ ነው። ማንም ኢትዮጵያዊ ብሔረተኛ የሚለው እስከዛሬ ሲጻፉ ሲነገሩ እስክንድር ያነሳውን ጨምሮ የተባለው ለዚህ አሁን ለዚህ ቃለ ምልልስ ምክንያት የሆነው እስክንድር እንኳን የሰጠውን ብንመለከት ያለው አዲስ አበባ የሁሉም ኢትዮጵያውያን ናት። ማንም በተለይ claim ሊያደርጋት አይችልም። አዲስ አበባ ስለሆነች ለጊዜው ጉዳዩ እንደሱ አለን እንጂ ኢትዮጵያም የሁሉ ኢትዮጵያውያን ናት። በተለይ የማንም ባለቤትነት ሊኖር አይገባም የሚል ነው። ሁለተኛ፣ የታሪክ ፍብረክ ታሪክ ትርክታቸው ነው። እነሱ የሚሉት ዘር የማጥፋት ዘር የማጽዳት ነገር በጭራሽ በጭራሽ በኢትዮጵያ ታሪክ ውስጥ አልተከናወነም ብቻ ሳይሆን እሱ የነ አዲስ አበቤዎችንና በተለይ የእስክንድርን ሀሳብ በ nativist ነት ከሷል። ሁለተኛው ትልቅ fallacy ደግሞ አዲስ አበቤዎች ሲጠይቁ አዲስ አበባ ካልተወለደ በስተቀር ሰው ከንቲባ መሆን የለበትም ወይ ደግሞ በአዲስ አበባ ውስጥ መብት ሊኖረው አይችልም ያለ የለም። ይሄማ የጀዋር የራሱ አስተሳሰብ ነው። በኦሮሚያ ላይ ሆነ በአዲስ አበባ ላይ አንድ ሰው እርሱ የኔ ከሚለው ብሔር ካልመጣ በስተቀር የሆነ መብት ይገባዋል፣ የሆነ መብት አይገባውም እያለ የሚከፍል ዘረኛማ እሱ ነው እንጂ ይሄ በኢትዮጵያዊ ብሔረተኞች ላይ የሚለጠፍ እድፍ አይደለም። ሶስተኛው ታሪክን በተመለከተ ደግሞ ያው እነሱ ብዙ ጊዜ እንዳነሳ ነው ምኒልክና አዳም ስለሚምታታባቸው ታሪክ ከምኒልክ የጀመረ ስለሚመስላቸው ነው እንጂ አዲስ አበባም ሆነ ኢትዮጵያ እነርሱ ከሚነሱበት ታሪክ ወደኋላ ብዙ መቶዎች ዓመታት የሚቀድም ወደኋላ በስፋት የሚዘረጋ ታሪክ ያለው ነው። እሱም ታሪክ ነው። ወደኋላ ነው ማለት ታሪክ አይደለም ማለት አይደለም። ስለዚህ በዚህ የመጤና የቀዳሚ ስሌት ከሄደን ጨዋታውን የምንጀምረው ከ19ኛው መቶ ክፍለ ዘመን አይደለም። ወደኋላ ብዙ መቶ ዓመት እንሄዳለን። ብዙ መቶ ዓመት መሄድ ሳያስፈልገን እነሱ ከሚጠቅሱት ጊዜ በፊት የነበረውን ሁኔታ በማስረጃ የሚያረጋግጥ ታሪክ አለን። ስለዚህ ታሪካዊ መሰረቱም ውድቅ ነው። ግን ስለዚህ ጉዳይ ሲናገር እሱ ተስፋ በመቁረጥ ውስጥም ይሁን አላቅም፣ በከፊል ስለ ዲሞክራሲ ቀደም ሲል እንደጠቀስኩት ከዲሞክራሲው ጋር ባለው ጠብ፣ ባህሪው አይፈቅድም ለነገሩ፣ እሱ በተደጋጋሚ የታየ ነገር ነው። የአዲስ አበባን ሕዝብ ማስፈራራት ነው የመረጠው። ለምሳሌ ሶስት ምርጫዎች ሊኖሩ ይችላሉ ብሏል። አንዱ ድርድር ነው፣ ሁለቱ ምርጫ ነው፣ ሶስተኛ ፍጥጫ ነው። በሶስቱም አንጎዳም ብሏል ይሄ ሰው። ነገር ግን በጣም ትኩረቴን የሳበው በምርጫም ቢሆን አንሸነፍም፣ ምክንያቱም ምርጫዎች ዋጋ አላቸው አለ። ምርጫዎች ዋጋ አላቸው ማለት እስኪ ሌላ ምረጡና በሰላም ውላችሁ ስታድሩ እናያለን የሚል ቀጥተኛ ማስፈራሪያ ነው።
በምርጫም በፍጥጫም በማንኛውም የኦሮሚያን በፊንፊኔ ላይ ባለቤትነት ማውረድ አይቻልም ከእንግዲህ።
ምርጫም ከሆነ የዲሞግራፊውን አይተው ምናምን የሚያነሱት ነገር አለ። ምርጫ has consequences.
ምርጫ ውጤት አለው። ስለዚህ እኛ የማንፈልገውን ትመርጡና ወዮላችሁ ነው እያለ ያለው። ግን ይሄ ሁሉ ሲሆን እንዴት ይሄንን ፈቀድን? እንዴት እንዲህ እንዲባል ፈቀድን? አሁን ስለ መብት አይደለም የማወራው። በዚህ እርግጠኝነት ስለኛ እንዲህ እንዲወራ እንዴት ፈቀድን? በነገራችን ላይ እንኳን በአዲስ አበባ ላይ ኦሮሚያ አላት የሚባል ልዩ ጥቅም ቀርቶ ኦሮሚያ እንኳን የዚህ ህገ መንግስት ልቦለድ ናት። እና ትላንት በኦነግና በህወሓት ሴራ ከዛም ከዚህም ተገጣጥማ የተሰራች ክልል በማናቸውም መለኪያ በእድሜ በብዙ የምትበልጣትን አዲስ አበባን ለማስገደድም ሆነ ባለቤት ልሁን የማለት መብት የላትም። በመጀመሪያ ሽግግሩ እውነተኛ ሽግግር ሊሆን የሚችለው በአገር ባለቤትነት ዙሪያ ያለውን ትልቅ ችግር ስለ መፍታት መነጋገር የጀመረ ጊዜ ነው። በእኔ እምነት ስለ ህገ መንግስትና መዋቅር ለውጥ የማያወራ ለውጥ ሐሳዊ ለውጥ ነው። የልብ ህመም ላለበት አገር የጣቱን ቁስል የማከም አይነት ጅላጅል ስራ ነው። እና ለውጥ በእርግጥ ለውጥ የሚሆነው ዜጎችን አሳታፊና ዜጎችን አስማምቶ የሚያኗኑር ህገ መንግስታዊና መዋቅራዊ ስርዓት እንዲኖር ስራ የጀመረ እንደሆነ ነው። እኔ በአንድ ሌሊት ይሄን ይስራ የአብይ አስተዳደር እያልኩ አይደለም። ሂደቱ ግን የለም። ፖለቲካ ፓርቲዎችም ተሰባስበው paper ያቀርባሉ፣ ምን ያሉ ስለ ምርጫ ህግ ይነጋገራሉ ምናምን። ይሄ ነገር በምርጫ የሚፈታ ችግር አይደለም። ይሄ ሀገር ያለው ዝንፈቱ ከመሰረቱ ከህገ መንግስቱና ከመዋቅሩ ነው። ግጭት እንዲፈለፍል ሆኖ የተሰራ ህገ መንግስት ነው። ይሄ አሁን ስለ አዲስ አበባ የምናወራው ነገር እኮ የዚህ ህገ መንግስት መከራ ነው። ስለዚህ በእኔ ግምት ስለ ህገ መንግስትና ስለ መዋቅር የማያወራ፣ ህዝብን ስለዚህ ጉዳይ የማያነጋግር፣ ይህንን ለመፍታት የሚያስችል ነፃ ተቋም የማይመሰርት ለውጥ እኔ ተስፋ ላደርግበት በጣም ይቸግረኛል። ግን ይነጋል። ምንድን ነው tragic optimism የሚባል ነገር አለ። በድቅድቅ ጨለማውም ውስጥ ብርሃን ማየት መቻል ያስፈልጋልና ኢትዮጵያን የሚል ደግሞ ኢትዮጵያን የያዘ ሰው ተስፈኛ እንዲሆን ታሪኳ የአገሪቱ ታሪክ ያስገድደዋል፣ ግድ ይለዋልና አገሪቱ ጠፋች ስትባል የምትቀጥል፣ አለቀላት ሲባል የምትነሳ አገር ናትና ያንን ስለማስብ እኔ ተስፋዬ አይቋረጥም፣ ተስፋም አልቆርጥም። ነገር ግን የማየው ነገር በእውነት ለልቤ በጣም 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 የራቀ ነው። ግን እንዴት ፈቀድን ይህንን ካለን ሁለት ነገር መጥቀስ ይቻላል። አንደኛ አጀንዳዎቻችንን በትክክል ለይተን አናውቃቸውም። አሁን የማወራው ስለ ኢትዮጵያዊ ብሔረተኞች ነው። አጀንዳዎቻችንን ለይተን አናውቃቸውም። በደንብ የቱን መንገድ ብንሄድ ይረዳናል፣ የትኛው አጀንዳችንን በፍጹም አንደራደርበትም፣ የትኛውን ደግሞ ግድ የለም ቁጭ ብለን ልንነጋገርበት እንችላለን እንደምንል አናውቅም። ይህንን ማድረግ ይጠበቅባቸው የነበሩ የፖለቲካ ልሂቃን ደግሞ ሄደው አስተዳደሩ ስር ተወሽቀው የስልጣን ፍርፋሪ የሚለቅሙ ናቸው። ሁለተኛው ትልቁ ችግራችን ምንድን ነው? የትርክት የበላይነታችንን አሳልፈን ሰጥተናል። ለመቆጣጠር ምንም ጥረት እያደረገን አይደለም። ስለዚህ ኢትዮጵያን እንድናድንበት፣ ስለ ኢትዮጵያ ባላችሁ ፍቅር፣ በተደጋጋሚ እንደምለው ፍቅር ተግባር ይጠይቃልና እነርሱ በሚዲያቸው ተጠቅመው መጽሐፍት እያሳተሙ፣ ዘፈኖች ስፖንሰር እያደረጉ፣ ሲምፖዚየም፣ ኮንፈረንስ ምናምን እያደራጁ ሀሳባቸውን ሲረጩ ከእነርሱ ጋር ተገዳዳሪ ወይም ከእነርሱ የሚበልጥ ትርክታችንን በአደባባይ የምናውጅበት የምንሰብክበት ሚዲያ ማቋቋም አለብን። አለዚያ አሁን እኮ አቶ ጀዋርን ይኸው አንስተን እንደዚህ ልንነጋገርበት የቻልነው ከሞላ ጎደል ጠንካራ የሆነ ሚዲያ ስለሰራ ነው። ይወጣል፣ የሚፈልገውን ዘርግፎ ይሄዳል። እኛ በዛ ላይ እንቧጨቃለን። እኛ ግን መልሰን እነርሱ ካምፕ ውስጥ መነጋገር እንዲቻል የሚያስችል አጀንዳ መስጠት አልቻልንም። ይህንን ማድረግ የቻሉ ጥቂት ጀግኖች አሉ። አንዱ እጅግ አድርጌ የማከብረው እስክንድር፣ ውለታው በጣም ብዙ ነው። እውነት ነው የምላችሁ፣ ሁላችንም የእስክንድር ባለዕዳዎች ነን። እስክንድር ራሱ የቴሌቪዥን station ለመፍጠር ሀሳብ እንዳለው እኔ አውቃለሁ። ግን እርግጠኛ ነኝ በ resource እጥረት ምክንያት ተቸግሮ እየተንገዳገደ እንዳለና ጋዜጣ እንትን እያለ እንዳለ። ኢትዮጵያዊ ብሔረተኞች ነን ካልን ይህንን cause፣ ይህንን ዓላማ ከፍ ለማድረግ የሚነሱትን፣ ተቋም መስራት የሚፈልጉትን ሰዎች መደገፍ ከኛ ይጠበቃልና ስለ ኢትዮጵያ ብላችሁ ይህንን መድረክም እንዳናጣው። እንዲህ አይነት አሁን እኮ ሀገሪቱ ከስር ህወሓትና ኦነግ በዘሩት የዘውግ እሳት ከስር እየተንበለበለች ነው። ከአንድ ወዳጅም ጋር ይህን ስናወራው ነበር። ከስር እየተንበለበለ ያለውን የዘውግ እሳት፣ የልዩነትና የጥላቻ እሳት በእውነተኛ የኢትዮጵያዊ መረጃና ክርክር ማጥፋት የሚቻለው በሚዲያ ነው። ባንዲራውን በተደጋጋሚ አንስቼዋለሁ ይህን ነገር። በአሁኑ ወቅት ህገ መንግስቱ፣ መዋቅሩ፣ ባንዲራው፣ የትምህርት ስርዓቱ፣ ህጉ ሁሉ ብሔር አለው። እነዚህን ሁሉ አጥሮች አልፈን በቀጥታ ከኢትዮጵያዊው ግለሰብ ጋር፣ ወለጋ ከሚገኘው ገበሬ ጋር፣ አሶሳ ከሚገኘው ነጋዴ ጋር፣ አዲስ አበባ ካለው ወይም ሌላ በኢትዮጵያ ክፍል ከሚገኘው ባለሙያ ጋር፣ ጅጅጋ ካለው ነዋሪ ጋር፣ አፋር ክልል ከሚገኘው ወይ አርብቶ አደር ወይም ሌላ ማናቸው ሙያ ውስጥ የተሰማራ ማንኛውም ኢትዮጵያዊ ጋር በቀጥታ ተገናኝቶ ኢትዮጵያዊ እውነትን ለመስበክ የእናንተ ድጋፍ ያስፈልገናል። አሁን የአቶ ጀዋርን ይህንን መቀበጣጠር፣ ይህንን ቅዠት እንድንሰማ የተገደድነው የእስክንድርን ታላቅ ርዕይ ሳይሆን የጀዋርን ቅዠት እየሰማን እንደዚህ የምንራኮተው አጀንዳ ሰጪዎቹ እኛ ስላይደለን ነው። እና ይህንን ነገር እንድናስብበት እለምናችኋለሁ። እውነቴን ነው የምላችሁ፣ አገር በልብ ውስጥ ነው የምትሰራው። በልብ ውስጥ አገር እንድትሰራ መተኪያ የሌለው ሚና የሚጫወተው ደግሞ ኢትዮጵያዊነትን የማያወላውል አቋሙ አድርጎ የሚንቀሳቀስ ሚዲያ ነው። ርዕዮት ይህንን ነው እያደረገ ያለው። ሌላው ከዚህ ከአቶ ጀዋር ካነሳው ነጥብ ጋር የተገናኘው የታከለ ኡማን አስተዳደር በተመለከተ የተነሳው ነገር ነው። እስክንድር በምርጫ ካርድ እንቀጣችኋለን ያሉት አንዳንዶቹ ሊያበጣብጥ ወዘተ እያሉ እንደተቃወሙት ተመልክቻለሁ። ግን ይሄ እብደት ነው መቼስ። በምርጫ ካርድ እንቀጣዋለን ብሎ ከማለት በላይ ሰላማዊነትን አላውቅም። በምርጥ ጎዳና ላይ ለውጥ ይነሳ አላልኩም፣ ተቃውሞ ሰልፍ ይረበሽ አላልኩም፣ ምናምን አላልኩም። በምርጫ ካርድ እንቀጣዋለን የማለትን ያክል ዲሞክራሲያዊነት፣ ፍትሐዊነትና ሰላማዊነትን አላውቅም። እና እነዚህ እውነት አትናገሩ እንበጠበጣለን የሚሉ ሰዎች በነገራችን ላይ ምንድን ነው ልጣጫም ዘውጌዎች የሚላቸዋል አንድ ወዳጄ። እንትን በማድረግ ስም፣ ሰላም ፈላጊ መስሎ በመቅረብ ስም ለዘውጌዎቹ ጥቅም የሚቆሙ ናቸው ብዬ ነው እንጂ እውነት በመነገሩ ሰው ለመጉዳት፣ ሰው ለመግደል የሚነሳ ካለ አመፀኛው ወደ እስር ቤት፣ መሀይሙ ወደ ትምህርት ቤት ነው መላክ ያለበት። ስለ ዲሞክራሲ እንዲያውቅ፣ ስለ ሀሳብ ልዩነት እንዲያውቅ እንጂ አንድ እድሜ ዘመኑን ለቅሶ የሚያውቅ፣ ስልጣንም ይዞ ኢኮኖሚ አውታሩንም ይዞ ምኑንም ይዞ የሚዲያ landscape ኡንም ተቆጣጥሮ ማልቀስ የማያቆም ዘውጌ ያለቅሳል ብዬ እኔ ስለ መብቴ ከመናገር ወደኋላ አልልም። የመብቴን አንድ ፍሬ አሳልፌ አልሰጠውም። ተገድጄ በመብቴ ላልጠቀም በጠመንጃ ተገድጄ ከሀገር ልወጣ ወይ በጠመንጃ ተገድጄ ዝም ልል አልችልም። ፈቅጄና ተስማምቼ ግን አንድ ፍሬ መብቴን አሳልፌ አልሰጠውም። እና ይሄ እጅግ ወሳኝ የሆነ ጉዳይ ነው። ስለዚህ የአዲስ አበባውንም ጉዳይ በተመለከተ እኮ ይሄንን ሚዲያ ባለመስራታችን ምክንያት ይኸው እንደዚህ በየሚዲያው እየወጣ አንድን ከተማ ህዝብ፣ በሚሊዮን የሚቆጠረን ህዝብ በድፍረት የሚያስፈራራ ስድ ሆኗል።
ወደ ምርጫ እንሂድ ከተባለም ምንም ችግር የለም። Elections have consequences። ከዛ ጋር ተያይዞ የሚመጡ ጉዳዮች አሉ የተዘጋጀንባቸው፣ ምንም ችግር የሌለው። ወደ ግብግብ እንገባ ከተባለም ስራዬን ያቃልልልኛል። በየሰፈሩ እየዞርኩ ቄሮን ተረጋጋ ከማለት ይልቅ እስቲ እንጨርሰው ስራውን እናገባደው።
ይሄ ግልጽ ማስፈራሪያ ነው። ስለዚህ የት ነው ያለነው? የት ነው ያለነው ነው የኔ ጥያቄ። የት ነው ያለነው? ምን እያደረግን ነው? ወዴት ነው ጉዟችን የሚለውን በስርዓትና በጥሞና ማየት አለብን ወዳጆች። የአዲስ አበባ ጉዳይ የህልውና ጉዳይ ነው። የህልውና ጉዳይ ነው። ወደ ህልውና ጉዳይ ከመጡ ደግሞ well ራሳቸው የሚጠሩት መከራ አለ። ሰው ህልውናውን the very existence ኡን ለመከላከል የትኛውንም ነገር ያደርጋል። የትኛውንም ወደዛ ነው የሚገፉት። ነገር ግን ምርጫ በማጣት ከሚደረግ የህልውና ትግል ላይ ከመድረሳችን በፊት ምን አንድ የሚባል ነገር አለ። አንድ ከዘራ የያዘ ሰው እየተጓዘ እያለ ከዘራውና መሬቱ በሚፈጥሩት ድምፅ ብቻ ያንን የከዘራ ድምፅ ሰምቶ እባብ ከሩቁ ባለበት ይቆማል ይባላል። እኛ የምናደርገው ትግል ግልጽ ፍሬ ከማምጣቱም በላይ ሌሎች ታሳቢ ውርደቶችንና ኢፍትሐዊ ጥያቄዎችን ገና ሳይፈለፈሉ ባሉበት እንዲቀጭ ያደርጋል። አቶ ታከለ ኡማን የምንቃወመው ለምንድን ነው? አንደኛ ህግ በልካቸው ተሰፍቶ ጸረ ህገ ወጥ በሆነ መንገድ ወደ ስልጣን ስለመጡ ነው። ህግ ለአንድ ግለሰብ ሲሉ መስፋት፣ ህግ ለአንድ ግለሰብ ሲሉ ማውጣት ከ TPLF የመጣ የ TPLF ህግን የማዋረድ ዘዬ ነው። አቶ ታከለም የመጡት በዛ ነው። አንደኛ። ሁለተኛ የአዲስ አበባ ህዝብ ፈቃድ የላቸውም። ሶስተኛ አመለካከታቸው የአብዛኛውን አዲስ አበቤ አይመስልም፣ አይወክልም። አብዛኛው አዲስ አበቤ በተደጋጋሚ በምርጫ ካርድም በተቃውሞ ሰልፍም በብዙ መንገዶች እንዳሳየው አዲስ አበቤ በኢትዮጵያዊነቱ የማይደራደር፣ ልዩ ጥቅም ባለቤት፣ ልዩ ባለቤትነት ምናምን የሚባሉ ጉዳዮችን የማይቀበል የዜግነት ፖለቲካ ናፋቂ ህዝብ ነው። ሶስተኛ የሚወክሉት መዋቅር ማለትም ኦዲፒ፣ አምስቱ የኦሮሞ ድርጅቶች በይፋ አዲስ አበባ የኦሮሞ ናት፣ ባለቤትነቷ የኦሮሞ ነው፣ ሌሎቻችሁ ግን መኖር ትችላላችሁ ብለው ሲሉ አይ እኔ በዚህ አልስማማም ካለማለቱም በላይ ከዛ በፊት የአዲስ አበባን ልዩ ጥቅም ጉዳይ አዳዲስ ሰነድ በመፍጠር ዝርዝር ህጉ ይፈጸምልን በማለት ሲገፋ የነበረና ሀሳቡን ያለወጠ ተቋም ነው። ስለዚህ በዚህ ጉዳይ silence amount to acceptance የሚባለውን notion ነው የምከተለው። በዝምታ በአምስቱ የኦሮሞ ድርጅቶች ሀሳብ እንደሚስማማ አረጋግጧል ብዬ ነው የማምነው። ስለዚህ የመጡበት መዋቅር ራሱ ከአዲስ አበባ ፍላጎት ጋር ግጭት ውስጥ የሚከታቸው ነው። አሁን ከስር እየሰሯቸው እና ምንድነው ቡልቅ እያሉ እየተጋለጡ ያሉባቸውን ሴራዎች የሚነግሩን እሱን ነው። ስለዚህ ህግን የሻረ ነው፣ ዲሞክራሲን የሻረ ነው፣ መዋቅራዊ ግጭት ያለበት ነው። አራተኛው ደግሞ የግለሰቡ የቀደመ ታሪክ ነው። ግለሰቡ ይህንን አመለካከታቸውን የድርጅት ነው ተብሎ እንኳን እንዳይታለፍ አዲስ አበባ የማንነት ጉዳይ ነው ብለው ልክ አሁን ጀዋር ያራመደውን አቋም አራምደዋል። ስለዚህ ስልጣን ላይ ያለው ጀዋር መሐመድ ነው፣ ሕዝቅኤል ጋቢሳ ነው፣ ጸጋዬ አራርሳ ነው ምናምን እዛ ያሉ እብድ የጽንፈኛ ብሔረተኞች ሁሉ የሚወክሉትን አመለካከት ይዞ ነው ያለው። እኔ አሁን የምፈልገው የአብይ አስተዳደር በዚህ ጉዳይ ያለውን አቋም በግልጽ እንዲያሳውቅ ነው። በግልጽ እንዲያሳውቅ የምናደርገው እንዴት ነው? Well ስለ ጉዳዩ በመጻፍ፣ ስለ ጉዳዩ በመናገር፣ ግፊት በማድረግ፣ ከሁሉ በላይ ግን ማህበራዊ ፖለቲካዊ መሰረታችንን በማጠናከርና የምንፈልገውንና ልንደርስ የምንፈልግበትን ራዕይ በግልጽ ልክ አሁን እስክንድር እንዳደረገው በግልጽ በማጋራትና አደረጃጀታችንን በማጠንከር፣ ተቋማትን በመፍጠር፣ የእኛን ሀሳብ በጉልበት የሚያስተጋቡ መገናኛ ብዙሃንን በማሳደግ ነው። እደግመዋለሁ፣ ርዕዮትን ደግፉ የምንላችሁ ስለዚህ ነው። እንደ መጨረሻ መልእክት ለዘውጌዎቹ ማስተላለፍ የምፈልገው አዲስ አበባችን ወይም በረራ በራራ የህልውና ጉዳይ ናት፣ ዋጋም ታስከፍላለች። አዲስ አበባ የህልውና ጉዳይ ነው። ኢትዮጵያዊ ብሔረተኛው እንደሚፈለገው ተደራጅቶ መጨረሻ ላይ ሊመጣ ያለውን ግጭት ማስቀረት ሊሰንፍ ይችላል። የአዲስ አበባ ነዋሪ ግን በህልውናው ሲመጡ እንደ ማንኛውም ሰውና ኢትዮጵያዊ ራሱን መከላከሉ አይቀርም።